ጸልዩ በበዛቲ ቤተ ክርስቲያን ቅድስት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ክቡር ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ፣ ክቡር መላከ ፀሐይ አባ ኃይለ መለኮት የአዲስ ከተማ ስራ አስኪያጅ፣ የተከበሩ አባ ኪዳነ ማርያም የዚሁ ደብር አስተዳዳሪ፣ የተከበራችሁ የደብሩ ካህናት፣ ምዕመናን፣ የሰንበት ትምህርት ቤት ወጣቶች፣ በአጠቃላይ በዚህ የቡራኬ ስርዓት በዚህ ሰዓት በዚህ የተገኛችሁ ኦርቶዶክሳውያን በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የክርስቶስ ሰላም ከሁላችንም ጋር ይሁን። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ምዕመናን የተጻፈ ምዕራፍ 12 ቁጥር 9። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። የተከበራችሁ አባቶች፣ ካህናት፣ የተወደዳችሁ ምዕመናን፣ ዛሬ እግዚአብሔር አምላካችን ፈቅዶልን በዚህ በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን የተሰበሰብነው ቅድም እንደተገለጸው ይሄ ቤተ መቅደስ ለረጅም ዘመናት አገልግሎት ሲሰጥ ቆይቶ የአምልኮት ስርዓት እየተፈጸመበት ምዕመናን ከፈጣሪያቸው ጋር እየተገናኙበት ፈጣሪ አምላካችን ሕዝቡን እየባረከበት ሥጋ ወደሙ ለምዕመናን እየታደለ የልጅነት ጥምቀት ምዕመናን እየተጠመቁ ጸጋ እግዚአብሔር የሚያገኙበት ቤተ መቅደስ ሆኖ ለብዙ ዘመናት የኖረ መሆኑን ቅድም በተገለጸው መግለጫ ሰምተናል። ከንጉሱ አፄ ምኒልክ ዘመን ጀምሮ እንግዲህ በንጉሱ ፈቃድ በእግዚአብሔር ተመርተው ፈቃዱን ይዘው የታነጸ ቤተ መቅደስና ከዛ በኋላ ደግሞ እንግዲህ ከዛም ጊዜ እስካሁን ያለው ሲታሰብ ከ100 ዓመት በላይ አገልግሎት የሰጠ መቅደስ ነውና በዚሁ ምክንያት በአገልግሎት ብዛት በጊዜ ርዝመት ያው ሰውም ቁሳቁስም ያረጃል። ቤቱ፣ መቅደሱ፣ ግድግዳው፣ ጣራው፣ መቅደሱ፣ በሮቹ፣ መስኮቶቹ እንደዚሁ ዙሪያው እርጅና ስለተሰማው ለአገልግሎት ለመንፈሳዊ አገልግሎት አሰጣጥም ስላልተመቸ ለዓይናችንም እንዲሁ ውበቱ እየቀነሰ ስለሄደ ቅድም እንደተነገረው የደብሩ ሰበካ ጉባኤ ከደብሩ ምዕመናን ጋር ተማክሮ ለዚህ በጀት በጅቶ ይሄ ቤተ መቅደስ መታደስ እንዳለበት ታሪኩን እንደጠበቀ ጥንታዊ ቅርሳዊ የቅርስ ይዘቱን ሳይለውጥ እድሳት እንዲደረግለት በታቀደው መሰረት በአጭር ጊዜ ታድሶ ዛሬ እንግዲህ ታቦተ ሕጉ ለጊዜው ከነበረበት ማቃኞ ወጥቶ ወደ ቀደመው መንበረ ክብሩ ተባርኮ የተመለሰበት ዕለት ነውና ለዚህ ዕለት እንኳንም አደረሳችሁ፣ እንኳን ደስ ያላችሁ። እንግዲህ የቤተ መቅደሱ መታደስ እኛ በውስጡ ስንገለገል እና ካህናትን ሲያገለግሉ ለአገልግሎት ምቹ እንዲሆን ነው። በመጀመሪያ ሁልጊዜም አገልግሎት የሚሰጥበት አካባቢ ምቹ ካልሆነ አገልግሎቱን ለመቀበልም ለመስጠትም ይቸግራል። የተሟላ አይሆንም። የተሟላ አገልግሎት ካልተሰጠ፣ የተሟላ አገልግሎት ካልተገኘ ደግሞ የተፈለገው መንፈሳዊ ዓላማ አይሳካም። ስለዚህ የቤተ መቅደሱ መታደስ ውስጡ ገብተን ስናስቀድስ መቅደሱን ዙሪያውን ላይ ታቹን ስናይ የእግዚአብሔር ቤት አምሮ በቅዱሳት ስዕላት አሸብርቆ ሰማዕታትን፣ ሐዋርያትን፣ ነቢያትን፣ ጻድቃንን፣ ሰማዕታትን፣ ቅዱሳንን ሁሉ ፈጣሪያችንን ድንግል ማርያምን እያየን እንድናስቀድስ ምቹ በሆነ ሁኔታ ለአእምሯችንም ለዓይናችንም ምቹ በሆነ ሁኔታ እንድናስቀድስበት ነው እድሳት የተደረገለት። ይሄ ተገቢ ነገር ነው። ይሄ ለእኛ ምቹ እንዲሆን ነው። ቤተ መቅደሱ ለእኛ ቆመን ተቀምጠን ስንገለገልበት ምቹ ከሆነ የምንሰማው ቃለ እግዚአብሔር በትክክል ወደ ጆሮአችን ወደ ልባችን ይገባል። የምናሸተው ዕጣን፣ የምንቀበለው ሁሉ መንፈሳዊ አገልግሎት ሁሉ ደስ እያለን ይሆናል። ስለዚህ መንፈሳችን ደስ ብሎት መንፈሳዊ አገልግሎት እንዲደረግ ነው። ከስጋዊ ሀብታችሁ ቀንሳችሁ ለነፍሳችሁ ለመንፈሳዊ ሕይወታችሁ ገንዘብ በመስጠት የቤተ መቅደስ ታድሷልና፣ ስለዚህ ከዛሬ ጀምሮ እንግዲህ ተባርኮ ገብቷል። ሲወጣ በነበረ ታቦተ ሕጉ ከመንበረ ክብሩ ተነስቶ እስኪታደስ ሲወጣ በነበረበት ሁኔታ ሳይሆን ተለውጦ አምሮ ደስ በሚያሰኝ ሁኔታ ታድሶ ነው አሁን ደግሞ ታቦተ ሕጉ የተመለሰው። ስለዚህ አሁን እንግዲህ የሚጠበቀው ትልቁ ዋና ነገር ምንድን ነው? የሕንፃው ማማር መድመቅ ብቻ አይደለም። እሱ ለእኛ አገልግሎት አሰጣጥ እንዲመች ነው። ትልቁ ነገር ግን የእግዚአብሔር ፈቃድ፣ የእግዚአብሔር ፍላጎት ግን ሁለተኛው መቅደስ በየጊዜው እንዲታደስ ነው። ይሄ እርጅና የተሰማው በድንጋይ የተሰራው ቤተ መቅደስ ከብዙ ዘመናት በኋላ ሊሆን ይችላል የታደሰው። በየጊዜው ግን እግዚአብሔር እንዲታደስ የሚፈልገው መቅደስ፣ ሁለተኛው መቅደስ የተባለው ሰው ነው። ሰው የእግዚአብሔር ቤተ መቅደስ ነው። ይህንን ቅዱስ ጳውሎስ በመልእክቱ በአንደኛ ቆሮንቶስ ላይ ምን ይላል? እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? ይላል። ይሄ ቤት ብቻ ሳይሆን እናንተ አሁን እዚህ የቆማችሁ የተቀመጣችሁ በዚህ በቤተ መቅደሱ የሰው እጅ በሰራው ቤተ መቅደስ ዙሪያ የተኮለኮላችሁ እናንተ ራሳችሁ ክርስቲያኖች የእግዚአብሔር መቅደሱ እንደሆናችሁ ታውቃላችሁ አታውቁም ብሎ ነው የጠየቀው። እናንተ የእግዚአብሔር ቤተ መቅደስ ናችሁ። ስለዚህ የእግዚአብሔር ቤተ መቅደስ ሁልጊዜ ቅዱስ መሆን አለበት። ሁልጊዜ ንጹሕ መሆን አለበት። የእግዚአብሔር ቤተ መቅደስ መፍረስ የለበትም። የእግዚአብሔር ቤተ መቅደስ ንጽሕናውን ማጣት የለበትም። በዚህ ዓለም እንኳን ምንድን ነው የሚባል? ምርጥ ምርጡን ይባላል። በቤተ ክርስቲያን ደግሞ በዚህ ዙሪያ ምርጥ ምርጥ የሆነ ሁሉ መንፈሳዊ ሕይወት ለእግዚአብሔር፣ ምርጥ ምርጥ የሆኑ ንዋየ ቅድሳት ለእግዚአብሔር፣ ምርጥ የሆኑ ሰዎች ለእግዚአብሔር ያስፈልጉታል። ስለዚህ የእግዚአብሔር ዕቃ የሆነ፣ የእግዚአብሔር መገልገያ፣ የእግዚአብሔር ዙፋን የሆነ ሁሉ ሁሌ በክብር መጠበቅ አለበት። ዋናው የእግዚአብሔር ዙፋኑ፣ መቅደሱ፣ መንበሩ ሰው ነው። ያውም ክርስቲያኖች እኛ ነን። በ40 በ80 ቀን የተጠመቅን የሥላሴን ልጅነት ያገኘ መንግሥተ ሰማይ የተዘጋጀልን ይሄ በሰው እጅ ነው የተሰራው። ኢንጂነሮች ናቸው፣ አናጺዎች ናቸው፣ ግንበኞች ናቸው የሰሩት። ሌላ ደግሞ በሰው እጅ ያልተሰራ ቤት አለ። ሐዋርያው ቅዱስ ጳውሎስ አሁንም በሮሜ መልእክቱ እንደነገረን እግዚአብሔር ለሚወዱት ለሚወዳቸው ያዘጋጀው አለ ሰማያዊ ስፍራ። ይህ ስፍራ የሰው ዓይን አላየውም ገና፣ በሰው ጆሮም ይሄ ነው ተብሎ አልተነገረም፣ በሰው እጅም የተሰራ አይደለም። እግዚአብሔር የሰራልን ሰማያዊ መቅደስ፣ ሰማያዊ ቤት፣ ሰማያዊ ዓለም አለን። ገና የዚያ ሁሉ ተስፈኞች ነን። ይሄኛው ለዛ የሚያዘጋጀን መንደርደሪያ መነሻችን ነው። ምድራዊቷ ቤተ ክርስቲያን ለሰማያዊቷ ቤተ ክርስቲያን መሰረት ናት። እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ። ቤተ ክርስቲያን መሰረቷ አሁን እዚህ ያለችው ናት። መዳረሻዋ ግን ሰማያዊት ኢየሩሳሌም ናት። እድሳት የማያስፈልጋት፣ ሁል ጊዜ እያበራች የምትኖር፣ ሁልጊዜ የጻድቃን ከተማ እንደሆነች ለዘላለም የምትቀጥል፣ ሁሌ ፈጣሪዋ ቅዱሳኑ ጋር ያለባት፣ መላእክቱ ጋር ያለባት። አሁን እንግዲህ ምዕመናን የእኛ ይህን ቤተ መቅደስ መስራት ማደስ ያ የሰው እጅ ያልሰራውና የሰው ዓይን ያላየው በሰው ልብ ያልታሰበው እግዚአብሔር ለወዳጆቹ ያዘጋጀው ሰማያዊ መቅደስ ውስጥ እንዲሰበስበን ነው። ሰማያዊ ኢየሩሳሌም እንዲያስገባን ነው እንጂ አድሰን ይሄ አሳምረን እንደ ማንኛውም ምድራዊ ነገር ዋጋ ሳናገኝበት ከንቱ ሆኖ የሚቀር ነገር አይደለም። ስለዚህ ይህን ቤተ መቅደስ በገንዘባችሁ፣ በእውቀታችሁ፣ በሙያችሁ ያደሳችሁ ሁሉ ዋጋችሁ ሰማያዊ ነው። ዛሬ እኛ ያንን እንነግራችኋለን። እኛም እናንተም ግን ሰማያዊ ዋጋ ከላይ እንጠብቃለን። ይህ በሃይማኖታችን የምናገኘው ክብር ጸጋ ነው። ደስ ሊለን ይገባል። በምድር ያለው ሊያልፍ ይችላል። ቅድም እንደተነገረው አሁን የቤተ መቅደስ በምድር ያለው ሊቃጠልም ሊፈርስም መልሶ ሊያረጅም ይችላል። ዛሬ ዛሬ ደግሞ የሰው ክፋት፣ የሰው ተንኮል፣ ሰው የሰውን ቤት ከመተኮስ ከማፍረስ አልፎ ክፋቱ የእግዚአብሔርን ቤት እስከ ማፍረስ እስከ ማቃጠል ድረስ ደርሷል። ይህ ዓለም አርጅቷል። ሰው ልቦናው አርጅቷል። ሰው ልቦናው ሲያረጅ የፈጣሪውን ቤት ያፈርሳል፣ የእግዚአብሔርን ቤተ ክርስቲያን ያቃጥላል። ምን ይመስላችኋል? ዘመኑ ማርጀቱን እኮ ነው የሚያሳየው። አገር ሲያረጅ ጃርት ያፈራል ይላሉ አባቶች። አሁን ምድር ስታረጅ እንደ ጃርት ሾካቸውን የሚበትኑና የሚዋጉ ሰዎች ተፈጠሩ። ለሰው ራሱ አስደንጋጩ እንደ ጃርት ሰው ሆነ። ሰው ሰውን ፈሪ ሆነ። ሰው እኮ ሰውን የሚያስፈራ አልነበረም። ሰው ወንድማማች ነበር። ሰው እህትማማች ነው። ሰው አባትና ልጅ ነው። ሰው ሁሉም የእግዚአብሔር ልጅ ነው። ይህን ብቻ ነበር ሰው መጠበቅ ያለበት። አሁን ግን አትየኝ፣ አልይህ፣ አትድረስብኝ፣ አልድረስብህ፣ ጠበበኝ ቦታ፣ ገፋኸኝ እየተባባለ እግዚአብሔር የሰጣት ምድር ሰፊ ሆና ሳለች የሰው ልቦናው ስለጠበበ አይምሮ በጣም ሲጠብበት እንኳን ሰው እግዚአብሔርን መፍራት ተወና በድፍረት የእግዚአብሔርን ቤት ማቃጠል ጀመረ። ያልተባረከ ትውልድ፣ ያልተባረከ አማኝ መሳይ እንዲህ አይነት ስራ ይሰራል። እኛ የእግዚአብሔር ልጆች የጥፋት ልጆች አይደለንም። የጥፋት መልእክተኞችም አይደለንም። ቤተ ክርስቲያን አጥፉ፣ አቃጥሉ አትልም። ትላንትም አላለችም፣ ዛሬም አትልም፣ ነገም አትልም። በቀል የኔ ነው ያለው። በቀል የኔ ነው፣ ለእኔ ተውት። ጠላትህ ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግህ በራሱ ላይ የእሳት ፍምን ትከምራለህ። ጠላት ሆኖ ሳለ የጠላትነት የበቀል እርምጃ ሳይሆን የወንድምነት ስራ ስራለት። ተበቃዩ እግዚአብሔር ነው። ዛሬም ቤተ ክርስቲያን የሚያቃጥሉ፣ ቤተ ክርስቲያንን የሚጋፉ ሁሉ እግዚአብሔር ይበቀላቸዋል። እግዚአብሔር ለጊዜው ዝም ይላል። እንደማያይ ሰው፣ እንደማይሰማ ሰው የት አለ እስክንል ድረስ ዝም ይላል። የራሱ ቤት ሲቃጠል እንኳን እግዚአብሔር እንደ ሰው ችኩል አይደለም። ግን ጠላቶቹ የማይመለሱ ከሆነ ግን አዎ በማይጠፋው ዘላለማዊ እሳት ያቃጥላቸዋል፣ ይበቀላቸዋል። እኛ የጥፋት ልጆች እንዳንሆን ምእመናን። አዎ ከሰሞኑ እንግዲህ ስለ ቤተ መቅደስ ዛሬ ስናወራ መታደስ ደግሞ የተቃጠሉ አሉ። እንግዲህ በዚሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በከምባታ ሀዲያ ስልጤ ዞን በወራቤ አራት አብያተ ክርስቲያናት አምስት ሆነዋል እያሉ ነው። አሁን ደግሞ በየቀኑ መጨመር ነው ማለት ነው። አሁን ጆሮአችን ሁሉ ለመደው ክፉ ነገር መስማት ደንቃል። ይሄ እንግዲህ ዘመን ምን አይነት ዘመን ነው? አላረጀም? መታደስ አያስፈልገው? ዘመኑ ራሱ ሰው ልቡ አላረጀም? ሰው ዘመናዊ እውቀት ጨምሯል። ሳይንሳዊ እውቀት ጨምሯል። የፍልስፍና እውቀት ጨምሯል። በቴክኖሎጂ መጥቋል። ግን ለጥፋት ሆነ። መሳሪያዎች ሁሉ ቤተክርስቲያን ለማጥፋት፣ የሰው ሕይወት ለማጥፋት ከሆኑ እውቀት የዋለው ይሄ እውቀት ያረጀ እውቀት ነው። ይሄ ያረጀ ሕይወት ነው። ያረጀ ሃይማኖት ነው። የትኛውም ይሁን ይሁን ከእኛም ቢሆን ክፉ የሚያስብ ኦርቶዶክሳዊ ካለ መታደስ አለበት። አሁን ኦርቶዶክሳውያን ጥንቃቄ ያስፈልጋል። እኛ መከላከልን ግዴታችን ነው። ነገር ግን ሳይገባ ሄደን ግን የሌላውን ተንኩሰን ክፉ መስራት ግን ቤተ ክርስቲያን አላስተማረችንም፣ ነገም አታስተምርም። ክፉ ስለተደረገብን መልሳችሁ አጸፌታ ተመሳሳይ ነገር አድርጉ አትሉ። መከላከል ግን ዘብ መቆም ግን ያስፈልጋል። ሊያጠቃ ሊጎዳ ይሄን አጥር ዘልዬ እገባለሁ፣ ይሄን ቤተ መቅደስ እደፍራለሁ ሲል ግን አይቻልም። እኛ የማንፈልገው የሌላውን ሄደን ግን አናቃጥልም። የምናመልከው አምላክ የምናምነው ፈጣሪ እርሱ በቀሉ ይበቀላል፣ የእርሱ ነው በቀሉ። እኛ መታገስ ብቻ ነው። ለሰዎቹ ለክፉዎቹ ልብ ስጣቸው፣ ባያውቁ ባይረዱ ነው ወይ የእምነት መንገዳቸው እኮ የተሳሳተ ሆኖባቸው ነው እንጂ ባለአእምሮ ያከበርን ያለነው ስለ ቤተ መቅደስ መታደስ ነው። ነገር ግን እኛ ደግሞ እንዳንፈርስ ራሳችን ጥንቃቄ እንድናደርግ ነው። ሰው ራሱ እየፈረሰ የእግዚአብሔር ማደሪያ የሆነው በአርአያ ሥላሴ የተፈጠረው ክቡሩ ሰው ራሱ እየፈረሰ ቤተ መቅደስን ብቻ በገንዘቡ፣ በጉልበቱ፣ በእውቀቱ ቢያድስ ዋጋ የለውም። እርሱም አብሮ እየታደሰ ደግሞ የሰው እጅ የሰራውን መገልገያውን ቤተ መቅደስ ማደስ ቅዱስ ተግባር ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ነው። ሮሜ 12:9። ልብ ያረጃል። ልብ አንድ ጊዜ ተፈጥሯል፣ ግን ቁመት የመጨመር የማነስ ጉዳይ አይደለም። የልብ እድገት ልብ ጤነኛ ነው የሚባለው ንጹሕ ሲሆን፣ ንጽህናውን ነው ማደስ ሁልጊዜ የሚያስፈልገው። ለዚህ ነው ቅዱስ ዳዊት ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ፣ አቤቱ የቀናውን ንጹሕ ልቦና ፍጠርልኝ ነው ያለው ንጉሡ። አሁን እኛ ሁላችን ልባችን አርጅቷል። ክፉ የምንናገር ከሆነ እኮ የልብ ማርጀትን ነው።
ክፉ የምናስብ ከሆነ የልብ ማርጀት ነው። ልብ ማለት ደግሞ የሰው ልጅ የሕይወቱ ማዕከል ነው። የሕይወት ማዕከል ነው። ለዚህም ምን ይላል ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 4 ቁጥር 10 ላይ አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና። ሕይወት ብለን የምንተነፍሰው የምንኖረው ነገር ማንኛውም ወደ ተግባራችን የሚገለጥበት መነሻው የንግግራችን፣ የድርጊታችን፣ የሕይወታችን ማዕከል ከሆነው ከልባችን ነው። ልብ ካረጀ ክፉ ነገር ያመነጫል። ስለዚህ የሰው ድርጊቱ ክፉ ይሆናል፣ ንግግሩ ክፉ ይሆናል፣ አስተሳሰቡ ክፉ ይሆናል፣ ድርጊቱ ሁሉ ክፉ ይሆናል። ልቡ ንጹሕ የሆነ ሰው ደግሞ ንግግሩ ንጹሕ ይሆናል፣ አስተሳሰቡ ንጹሕ ይሆናል፣ ድርጊቱ ንጹሕ ይሆናል። እስቲ ምዕመናን እንግዲያው የእኛ ልብ የትኛው ነው? እያንዳንዳችን ራሳችን የምናስበውን፣ የምንናገረውን፣ የምንኖረውን ሕይወት እንይና ልባችንን በዛ መገመት ነው። ንጹሕ ልብ ከሌለን እንደ ቅዱስ ዳዊት መዝሙር 50 አቤቱ ንጹሕ ልብን ፍጠርልን እንበል። ንጹሕ ልብ ያለን ደግሞ ትሑታን ሆነን አርጅተናል አድሰን እንበል። እግዚአብሔር ትሕትናን ይፈልጋል። አሁን ሰው ስልጣኔ፣ እውቀት፣ ትምህርት የሚለው ይሄ በስጋዊ ማደግ፣ በስጋዊ እውቀት፣ በስጋዊ ነገር፣ በቁሳዊ ነገር ማደግ ማግኘቱ ለጊዜው በዚህ ዓለም የሚብለጨለጨው ነገር ላይ ትኩረቱ ነው። የእግዚአብሔር ግን ምልከታ እሱ አይደለም። ልባችንን እግዚአብሔር ያያል። የልባችን ውጤት ነው ሃይማኖታችንን የሚያሳምር፣ ኑሯችንን፣ ስጋዊ ኑሯችንን የሚያስተካክል። ስለዚህ ቅዱስ ጳውሎስ እንዳለው በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉት ነው ያለው። ይህ ዓለም አርጅቷል፣ አትቅኑበት፣ አትውደዱት። ያው ስትቀርቡ ጦርነት ይነግራል፣ ልዩነት ይነግራል፣ ክፍፍል ይነግራል፣ ዘረኝነት ይነግራል። የሰለጠነው ዓለም ይሄ ከሆነ ይህ ዓለም አዎ እየሰለጠነ አይደለም፣ ወደኋላ እየሄደ ነው። ስለዚህ እናንተ በልባችሁ መታደስ እግዚአብሔርን ምሰሉ ነው። ቤተ መቅደሳችንን ዛሬ ስናድስ የእኛም ልብ በንስሐ መታደስ አለበት። በንስሐ ይሄ ቤት ዛሬ መታደሱ ምልክቱ ምንድን ነው? ዛሬ ይኸው በሊቀ ጳጳስ፣ በቆሞሳት፣ በካህናት፣ በእናንተ በምዕመናን እዚሁ ሥርዓተ ጸሎት ተደርሶ በቅብዓ ሜሮን ደግሞ ታትሟል። አሁን ደግሞ የመቀደመው ቅድስናውን አግኝቷል። እንደገና በሩን ትሳለሙታላችሁ፣ እንደገና እዚህ ጋር ትሰግዳላችሁ። ሲታደስ ግን ታቦቱ ወጥቶ ነበር፣ ይሄ ሁሉ ተቋርጦ ነበር። የእኛም ልብ ሲያረጅ የሚቋረጡ ነገሮች አሉ። ሲታደስ ደግሞ የሚመለሱ ጸጋዎች አሉ። ስለዚህ በልባችን መታደስ ያስፈልገናል። ወጣቶች፣ የሰንበት ተማሪዎች፣ ታዳጊዎች፣ ሕፃናት ሁሉ በስነ ምግባር በሞራል መገንባት አለባችሁ። አገር ተረካቢዎች ናችሁ። ስሜታውያን እንዳትሆኑ፣ እልኸኞች እንዳትሆኑ፣ እምቢተኞች እንዳትሆኑ። አሁን አልታዘዝ ያሉ ወጣቶች ናቸው እልኸኞች፣ ሽማግሌዎችን የማይሰሙ፣ አባቶችን የማያደምጡ፣ በራሳቸው መንገድ የሚሄዱ፣ የራሳቸው እውቀት ከፍተኛ ያደረጉ፣ ለሀገርም ጥፋት ለሰውም እንቅፋት ስጋት እየሆኑ ያሉ ወጣቶች፣ መንፈሳውያን የቤተ ክርስቲያን ልጆች ከዓለማውያን ተለዩ፣ በልባችሁ መታደስ ተለወጡ። ዓለማውያን ወጣቶችን እንዳትመስሉ። እነሱ በልዩ ልዩ ነገር አይምሯቸው ደንዝዟል፣ ፈዟል። ሰብአዊነታቸውን እየጣሉ የአውሬነት ባህሪ እየተላበሱ ለሰው አደገኞች እየሆኑ ነው። እንግዲህ ቤተ መቅደስ መታደሱ፣ ቀለም መቀባቱ፣ ድንጋዩ መጠገኑ፣ ሌላውም ሌላው መታደሱ ብቻ ሳይሆን በውስጡ የሚገለገለውና የሚያገለግለው አገልጋይ የታደሰ፣ የታነጸ፣ የተገነባ ከሆነ ይህች ዓለም ምንጊዜ ማንም ቢያፈርሳት የእግዚአብሔር ልጆች ምንጊዜ ጸንተው ይኖራሉ። በልባችን መታደስ ተለውጠን ይህንን ዓለም አሸንፈን የሚመጣውን በሰማያዊው እግዚአብሔር ያዘጋጀልን ቤተ መቅደስ ውስጥ ገብተን ከቅዱሳን ጋር ለመኖር የአምላካችሁን ቸርነቱ ከሁላችንም ጋር ይሁን። እግዚአብሔር ይባርካችሁ። እንግዲህ ይህንን ቤተ መቅደስ በገንዘባችሁ፣ በጉልበታችሁ፣ በጊዜያችሁ እና በሙያችሁ የሰራችሁ የምትመሰገኑ ናችሁ። እርግጥ ቅድም እንደተባለው በቅርብ ቀን ጊዜ መጥተን አይተን ነበር። ዛሬ ደግሞ በጣም ተለውጧል። በተለይ አዲሱ አለቃ እድለኛ ናቸው። ጥሩ የሆኑ የልማት ሰዎች፣ የሰበካ ጉባኤ፣ ወጣቶች፣ ምዕመናን ስላገኙ በ2 ወራት ውስጥ ይህንን መስራት ለአስተዳዳሪው ትልቅ ምስጋና የሚያሰጥ ነው። እንግዲህ አንድ የስራ አባት ሲመጣ የስራ ፍሬውን ማሳየት አለበት። በ2 ወር ውስጥ እናንተን ወንጌል እያስተማሩ፣ እየቀደሱ፣ እያቆረቡ እንደዚሁ ቤተ መቅደሱን ደግሞ በመሪነት እንዲታደስ ማድረግ ለእሳቸውም፣ ለሰበካ ጉባኤውም፣ ለልማት ክፍሉም፣ ለምዕመናኑም፣ ለሁላችሁም ትልቅ ክብር የሚያሰጥ ነውና እግዚአብሔር ይባርካችሁ።